ባለፈው ሰኞ ዕለት live stream አድርገን ነበረ። እሱም ምንድነው bias የሳምንቱን እያወጣን ነበረ። So እንዴት ሄደ የሚለውን discuss እናደርግበታለን። ተከታተሉ። የመጀመሪያው analysis ያደረግነው DXY ነው። እዚህ ጋር sell side liquidity ይወስዳል ብዬ ተናግሬ ነበረ። ምክንያቱም weekly chart ላይ ስናደርገው internal fair value gap ላይ ነበረ። Result ኣችንም ትክክል ሆኖ ተገኝቷል። እንዲሁም one to one ተማሪዎቼ ባስተማርኳቸው ትምህርት ራሳቸው analysis እያደረጉ ትርፋማ ሆነዋል። በአጭር ጊዜ ውስጥ result ኣቸው አስገርሞኛል። ፈጣን ለውጥ ነው ያየሁባቸው። ሌላኛው ያየነው ደግሞ EURUSD ነበረ። EURUSD ይሄኛውን buy side liquidity ይወስዳል ብዬ ተናግሬ ነበረ። እንዳየነው እላይ ድረስ ሄዶ buy side liquidity ባይወስድም ነገር ግን ወደ ላይ እየወጣ ነበረ። Buy side liquidity ይወስዳል ያልኩበት ምክንያት weekly chart ላይ ስናደርገው price ያለው internal range liquidity ላይ ስለሆነ ነው። ሌላኛው GBPUSD ነው። እሱም የዚህ ሳምንት strong buy ይሆናል ብዬ ተናግሬ ነበረ። ያልኩበት ምክንያት ደግሞ weekly chart ላይ ስናደርገው price ያለበት ቦታ internal liquidity ላይ ስለሆነ ነው። Result ኣችንም ትክክል ሆኖ ተገኝቷል። ሰኞ ሰኞ ሁል ጊዜ live stream class ስላለኝ ቴሌግራም ቻናላችን ላይ ተቀላቀሉ። Bias አወጣጥ በደንብ እንማራለን። ሌላው ናስዳቅ እና S&P ነበር። እነሱም result ኣቸው ትክክል ነበረ። ያልኩበት ምክንያት ቪዲዮ ሰርቼላችኋለሁ። ያላያችሁት ካላችሁ ገብታችሁ እዩት። የባለፈው ሰኞ bias ሳወጣ ቪዲዮ record አድርጌ ነበረ። ንጉስ mentorship class አዘጋጅቼ ያለውኝ ሙሉ information ለማግኘት ቴሌግራም ቻናላችን ላይ ታገኙታላችሁ። ፈጥናችሁ ተመዝገቡ። ዋጋው ቅናሽ ስለሆነ ውስን ተማሪ ነው የምቀበለው። መልካም ጊዜ።